فاسدين لن نعطي التبعية لا ولكن.
እስራኤል ጦር ጋዛን ከግብፅ ጋር የሚያገናኘውን ወሳኝ ማቋረጫ ተቆጣጠርኩ አለ። ሐማስ እስራኤል ጥቃት በመክፈት በካይሮ እየተካሄደ ባለው የተኩስ አቁም ድርድር ላይ አሉታዊ ተጽዕኖ እያሳደረች ነው ሲል ከሷታል። የእስራኤል ጦር በጋዛና በግብፅ መካከል ያለውን ወሳኝ ማቋረጫ በመቆጣጠር ወደ ራፋ ከተማ እየገሰገሰ ነው ተብሏል። ዓለም አቀፍ አደራዳሪዎች እስራኤልና ሐማስ ተኩስ ለማቆም እንዲስማሙ ጥረት እያደረጉ ባሉበት በዚህ ወቅት የእስራኤል ጦር በጋዛና ግብፅ መካከል ያለውን ወሳኝ ማቋረጫ በመቆጣጠር ወደ ራፋ ከተማ እየገሰገሰ መሆኑን አስታውቋል። ሐማስ እስራኤል ጥቃት በመክፈት በካይሮ እየተካሄደ ባለው የተኩስ አቁም ድርድር ላይ አሉታዊ ተጽዕኖ እያሳደረች ነው ሲል ከሷታል። ዓለም አቀፍ የእርዳታ ድርጅቶች ወደ ደቡባዊ ጋዛ የሚያደርሱ ሁለት ማቋረጫዎችን ማለትም ኬረም ሻሎምንና ራፋን በመዝጋት የእርዳታ ክምችት እየተመናመነ ያለበትን ጋዛ ምንም አይነት እርዳታ ከውጭ እንዳታገኝ የሚያደርግ ነው ሲል አስታውቋል። የእስራኤል ጦር በፍልስጤም በኩል ያለውን የራፋ ማቋረጫ ዛሬ ጧት መቆጣጠሩን ያስታወቀ ሲሆን ጦሩ የለቀቀው ቪዲዮ ደግሞ ታንኮቹን ሲያንቀሳቅስ የሚያሳይ ነው ተብሏል። እስራኤል የራፋ ከተማን ከማጥቃት እንድትቆጠብ ዓለም አቀፍ ጫና ቢደረግባትም ሐማስን ከምድረ ገጽ ለማጥፋት ያለመችው እስራኤል የሐማስ የመጨረሻው ምሽግ የሚገኝባትን ራፋን ግን ማጥቃቷን ጀምራለች። ሐማስ ኳታርና ግብፅ ያቀረቡትን በሶስት ምዕራፍ የተከፋፈለ የተኩስ አቁም ስምምነት እቅድ እንደተቀበለው አሳውቋል። ይህ እቅድ ሐማስ ታጋቾችን በመልቀቅ በምላሹ እስራኤል ፍልስጤማውያን እስረኞች እንድትፈታ መንገድ መክፈት፣ ዘላቂ ተኩስ አቁም ማድረግና የእስራኤል ጦር ሙሉ በሙሉ ከጋዛ እንዲወጣ ማድረግ የሚሉ ነጥቦችን አካቷል። ነገር ግን የተኩስ አቁም ስምምነት እቅዱ ትክክለኛ ፍላጎትን ያላገናዘበ መሆኑን የገለጸችው እስራኤል ስምምነቱን አልተቀበለችውም። ከኳታርና ግብፅ ጋር በመሆን የአደራዳሪነት ሚናዋን ስትጫወት የነበረችው አሜሪካ የሐማስን ምላሽ እያጠናችው እንደምትገኝና በጉዳዩ ላይ ከመካከለኛው ምስራቅ አጋሮቿ ጋር እንደምትመክርበትም አሳውቃለች።